እማራለሁ። ግን አንዳንድ ሰዎች የእነሱን አለማወቅ፣ እነሱ አለማወቃቸውን እኔን ግን ወይ ሌሎቹን ግን አዋቂ ነን ባይ ለማስባል የሚጣጣር ነገር አለ። ግጭት በተነሳ ቁጥር ወይንም ደግሞ ልዩነት የሚመስል ነገር በተነሳ ቁጥር የዛ ርዕስ አቀንቃኝ የሚሆኑ ሰዎች አሉ። ያን የሚከተሉ ደግሞ መምህራን መኖራቸው፣ ያን የሚከተሉ አባቶች መኖራቸው ደግሞ ጥሩ አይደለም። ቡድንተኝነቱ ላይ በጣም ትኩረት ሰጥተው እንዲሰሩ ስለሚያደርግ ማለት ነው። እና ይሄ ተገቢ አይደለም። እንደው ይህን ሀሳብ የሚያነሱ ሁሉ መናፍቃን ናቸው፣ ተሐድሶዎች ናቸው፣ እንደነበጋሻው ምናምን እየተባለ ሲባል ነበር። ገብታችሁ አውሩ ቢባሉ ማያወሩ ሁሉ ለመተቸት ላይ ሀሳብ እንደዚህ አይነት ሰዎችን ለማሸማቀቅ ላይ ረጅም ነገር ይናገራሉ። ይሄን ግን የምትደግፉ ደግሞ እንደው ልክ ነው ምናምን እያላችሁ ደግሞ ቢያንስ ትምህርቱ ላይ ችግር የለውም። ትምህርት ላይ የተሰማችሁን ታወራላችሁ። የተሰማንን ማለት የተማርናትን የምናውቃትን እናወራለን። አጋጭተን መጨረሻ ላይ በቤተ ክርስቲያን ትምህርት ይደመደማል ጉዳዩ። ግን personal ሲሆን እነዚህ መናፍቆች ሲባል አንድን ሰው እኮ መናፍቅ ለመባል መሰረታዊ ጉዳይ አለ። መሰረታዊ ያልሆነ እይታዎችን ሁሉ እያነሳ መናፍቅ፣ ህዝብ ሁሉ ከሲኦል ወጥቷል፣ አይ ግማሽ ነው የወጣው፣ አይ ትንሽ ነው የወጣው። ይሄን ሁሉ ይሄንን ያላመነን ሰው ወይም እንዲህ ነው ያለን ሰው መናፍቅ ልትል፣ መናፍቅ የሚያስብለውን አለማወቁን የምታውቁት በዚህ ነው። እና እንደዚህ አይነት ንግግሮች ሰው ያደክማሉ። ባለፈውም በነበረው ውይይት ላይ comment ላይ record የተደረገው ላይ ነው በደንብ ያየሁት፣ ግማሽ ላይ ስለመጣው ናቲን ለማሸማቀቅ የሚደረግ አብረን እንዳልኖር ምንም እንዳላገለገለን ድንገት ያየነው ሰው ይመስል ለምን አባቶችም እኮ ለእኛም አባቶች ነው፣ ለእናንተ እኮ አይደሉም። ለእናንተ ብቻ እኮ አይደለም አይደል? በአባትነት እኛም አባቶቻችን ናቸው። ሄደን ከእግራቸው ስር እንማራለን። ራስን አዋዶ ከዛን ግን ሌላውን የአባት ጠላት ለማድረግ የሚካሄደው አካሄድ ትክክል አይደለም። ራስን ለማሳየት የሚካሄደው ትክክል አይደለም። የቤተ ክርስቲያን ልዩ ተቆርቋሪ አድርጎ ራስን መሳልም ትክክል አይደለም። ቤተ ክርስቲያን በእኔ መቆርቆር አልቆመችም። እንደኔ አይነቱ መጣም ሄደም ቤተ ክርስቲያን ሁልጊዜም ጸንታ ነው የምትኖረው እና ራሳችንን የምናስቀምጥበት ሁኔታ ጥሩ አይደለም። አንዳንድ ጊዜ ንግግሮቻችን ሰው የሚያደክሙ ነገሮች የሆኑና ማይሆን ነገር ውስጥ ሊከቱን ይችላሉ። ስለዚህ እንደዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል ብዬ ስለማምን ነው። ምንም ልዩነት ይነሳ፣ መጽሐፍ ቅዱስ ይታይ፣ የአባቶች ትምህርት ይታይ፣ የቤተክርስቲያን ትምህርት ይታይ። ይሄ ነው አለቀ። ትምህርት እኔ እኮ የሚገርመኝ ትላንትና ይህንን ሀሳብ የተናገረው አንድ ወንድም ነበረ እዛው ማለት ነው፣ እንትኑን ለማለት ብቻ ነው። እና ሲናገሩ አሜን ብሎ ነው የተቀበሉት። ይህን ሀሳብ እኛ ዛሬ ያወራነውን የተቃወሙት ቤት ተነገረ። ማንም አልተቃወመም እያሉ ሰሙ። ሌሎች ይህን ሀሳብ የሚቃወሙ ሲመጡ እኮ ልክ መናፍቆች ናቸው እንዲህ የሚሉት ይላል። ይሄ ልክ አይደለም። በሰው ትከሻ ተንጠልጥሎ ሰው ለመኮርኮም መሄድ ጥሩ አይደለም እና እግዚአብሔርም ያያል የልቦናችንን ሁኔታ እግዚአብሔር ያያል። ለምን ቀንተን ነው? ለእግዚአብሔር ቃል ከቀና ከጎን ያለውን ወንድምን ለመደብደብ አትጠቀምበት። መጽሐፍት አውጣ፣ የቤተክርስቲያን ትምህርት አውጣ፣ በሱ ሞግትና ይሄ ነው ወንድሙ የተሳስተሃል በለኝ። አንላቀቅም የሚል comment የሚጽፉ ወንድሞች አሉ። ተዉ እንዴ! ጸብ አደረጋችሁት እኮ፣ ጎረምሶቹ አስቸግረዋል፣ አንላቀቅም አለኝ screenshot ይላል። ምን ማለት ነው?
ቢያንስ አይ እድሜያችንን ግን ያው ጎረምሶች በማለት ገና ልጆች መሆናችንን ማረጋገጣቸው ጥሩ ነው።
ጉዳዩ የእድሜ ሳይሆን ያው አፈንጋጭ አይነት አድርጎ የመሳል አሽሙር ስላለው ነው እንጂ ያው ማንም ሰው ጎረምሳ ሊባልም ሊሆንም ይችላል እንደየዘመኑ። ግን ተው በቃ እንዲህ አይደለም። ትምህርት ላይ አተኩሩ፣ ትምህርት ላይ እናውራ። ካልሆነ ግን ጎረምሳ ምናምን አለቃችሁም በማለት የሚሆን ነገር የለም። አንተም የእምነትህን እኔም የእምነቴን፣ ፖሊስ አይደለም እዚህ ያቆመን፣ ተገደን አይደለም እዚህ የቆምነው። አንተም ወደህ እኔም ወድጄ አይደል? ስለዚህ ተዋደን እንሂድ። ልዩነት ሲኖረን ደግሞ በቤተክርስቲያን ትምህርት ይዳኝ እና በአጭሩ ይሄን ለማለት ነው። ሁለተኛም አባቶችንም ለማሸማቀቅ ወንድሞችንም ለማሸማቀቅ አትሞክሩ። ትምህርት ላይ ብቻ እናተኩር። ዛሬም ስናነሳ ያነሳነው ሀሳብ አለ አይደለ? መጽሐፍት ተናግረናል፣ ጥቅሶች አውርተናል አይደለ? ሄዳችሁ አንድምታዩ፣ ሄዳችሁ ሌሎች መምህራንን ጠይቁ። አጠቃላይ የተነሳውን ሀሳብ በቃ ይሄ ብቻ ነው እንድትሉ ሳይሆን አይታችሁ የቤተክርስቲያን ትምህርት እንድትመዝኑ ብቻ ነው ያቀረብነው። ያቀረብነውን ያዙና መርምሩ፣ ጠይቁ የምታገኙትን። እና እኛ መደምደሚያ ነን፣ ከኛ በላይ አዋቂ የለም፣ እንዴት ሊቃውንት ይጠየቃሉ እኔ እያለሁ አላልነው ልንልም አንችልም።
ቅድም መጀመሪያ ስንገባ አሰምተናል። አራት አይና የቤተ ክርስቲያን አሉ ከሚባሉ ሊቃውንት መካከል አሰምተን የጀመርነው ትላልቅ ለረጅም ዘመን ቅድም እንደ አጋጣሚ ያረጋል የዲያቆን ያረጋልን ቪዲዮ እያየን ነበርና ከ25 ዓመት በፊት ሲያስተምር የነበረበት ቪዲዮ ነው። ይሄን ያህል ዓመት ያስተማረ ሰው ነው እና የእነሱን ሁሉ አሳይተን ነው፣ ዝም ብለን የጀመርነውም ነገር አይደለም። እና እችን ነገር እንደ እህት እንደ ወንድም እንተዛዘብ፣ ግን እችን ነገር እናስተካክል ለማለት ነው። እግዚአብሔር ይስጥልኝ።
Thank you, thank you። እሺ አቡም mic ን on አድርጋልና በል። ከዛ ቀጥሎ ለዮሐዴ ይሰጣሉ። ቀጥል አቡዬ።
እሺ፣ በቅድሚያ ገጹን ከነገርከኝ መጽሐፉን አግኝቼዋለሁኝ። Comparative Theology አቡነ ሺኖዳ። አሁን ኢዮቤ በሰጠው ላይ ጥቂት እኔም ልበል ብዬ ነው። ያው ሁላችንም ማወቅ ያለብን ነገር ምንድን ነው? በተለይ ደግሞ እነዚህ ሚዲያ ላይ መተን የተወሰነች የቤተክርስቲያናችን ነገር ለማስተላለፍ የምንሞክር በተቻለን መጠን ከኛ ስሜት ወጥተን የቤተክርስቲያን ትምህርት እንዲተላለፍ መሞከር አለብን። ማለት የእኛ ስሜት ለማንም ያለን የኛ ስሜት በፍጹም ትምህርት ላይ ተጽዕኖ እንዲኖረው ማድረግ የለብንም። ማለት እናንተ ለእኔ ጥሩ ስሜት የላችሁም ማለት እኔ ያስተላለፍኩትን የቤተክርስቲያን ትምህርት መቃወም አለባችሁ ማለት አይደለም። በቃ እኔ ከደበርኳችሁ ምናምን፣ ለምሳሌ እኔ አኪ እንዳይሰማ እንጂ ከአኪ ጋር ምናምን አሁን አኩርፌው ምናምን አውቃለሁኝ። ያው ረዥም ጊዜም friend ስለሆንን የተለያየ አለመግባባት ይፈጠርና አኩርፌው ምናምን ረጅም ለወራት ምናምን ተኮራርፈን እናውቃለን። በፊት ቴሌግራም ከምናገለግል ጀምሮ ግን አንድም ቀን እሱን በሌላ መልኩ ሚዲያ ላይ እንትን ለማለት ምናምን ምናምን በፍጹም አልሞክርም። የዛን time ራሱ አኩርፌውም እሱን በማላወራው ጊዜ ራሱ ሲወያይም ቴሌግራም ላይ መልሶችን ሲሰጥም እያንዳንዷ ነገር አታልፈኝም። ሰዎችም እንዲያደምጡት share አደርጋለሁኝ። ለምን ከኔ የተሻለ እውቀት እንዳለውኝ አምናለሁኝ። እኔ አሁንም አምናለሁኝ፣ በፊትም አምናለሁ። ከኔ የተሻለ እውቀት እንዳለ።